ፓርላማው ጥሩ ነው። ሕግ ለማስከበር የሚደረገው ጥረት ላይና የተገለጸው አገላለጽ ቆንጆ ነው። ግን መሬት መውረድ አለበት። መሬት መውረድ አለበት። መሬት ካልወረደ ግን በንግግር ብቻ የሚሆን ነገር አይሆንም። ይሄ በትክክል ነው። ምክንያቱም ሕግ ከምንም በላይ ነው። ከቤት ወጥተህ ወደ ቤት ለመግባት፣ ከስራ ወጥተህ ወደ ቤት ለመግባት ሕግ ከሌለ ምንም መራመድ አትችልም። ሕግ በማስከበሩ ረገድ ላይ ምንም አይነት ለድርድር የሚቀርብ ነገር የለም።
ይህን ያህል ህዝብ እያለቀ በአይን እየታየ ህግ ማስከበር ምን ማለት ነው? እንደዚህ ነው የሚከበረው? ህግ እንደዚህ ነው? ህግ ይሄ አይደለም። እኔ በማውቀው ደረጃ እኔም ሰራዊት ነበርኩ እኮ፣ እንዴት እንደምናስከብር እናውቀው ነበር። አሁን ህፃን ልጅ አራት አምስት ህፃን ልጅ ይዞ ከመኖሪያቸው ተፈናቅሎ ይሄ ነው ህግ ማስከበር? የተደረገላቸው ነገር አለ? ከሰው እጅ እያዩ አይደለም የሚቀበሉት። ተግባር የሚባል ነገር የለውም ጭራሽ። ወሬማ ሞልቷል።
የታጠቀ ኃይል አስፈታለሁ በሚለው ላይ ጥሩ ነው። እኔ ይመቸኛል፣ ተመችቶኛል። በዚህ በኩል ግን ይሄ ሸኔ የሚባለው ነገር በጣም ክፍተት ሰጥቶታል። ምን እንደሆነ ባላቅም ማለት ነው። ምክንያቱም ምንም ግልጽ ነው፣ የምናየውና የምንሰማው ነገር ነው። ትንሽ ከበድ ያለው እዛ ላይ ይመስለኛል፣ ኦነግ ሸኔ ላይ ይመስለኛል። እነሱ ላይ ትንሽ እርምጃ ወስዶ ነገሩን ቢያስተካክል፣ ምክንያቱም እንደ በፊት ገብተን ብንወጣ አንድ ጉዳይ አሁን ወደ የሆነ ቦታ ሊድ ብትል ራሱ ያስፈራል። አልሄድም ባይነ ያም ነገር አለ እና እዛ ላይ ትንሽ ትኩረት ሰጥቶን ቢሰራ መልካም ነው እላለሁ።
የኑሮ ውድነቱንም የስራ አጥ ቁጥሩንም መጨመር ይህን በጣም በ detail መታየት ነበረበት። በአሁኑ ሰዓት ደግሞ ያው የስራ አጥ ቁጥሩ እየጨመረ ነው። ይህም consider መደረግ ነበረበት።
ኑሮ ምንም አይነት ሰው መራመድ አይችልም። ምክንያቱም መጉረስ አይችልም። ከእጅ ወደ አፍ ነው። ከእጅ ወደ አፍ በሆነበት ሁኔታ ላይ የመንግስት ድጋፍ የሚያስፈልገው ምንድን ነው? ሊደገፉ የሚችሉ ክፍሎች መደገፍን፣ ከዛ ባሻገር ግን ዘይትን፣ ስንዴን፣ እነዚህን የተባሉትን ነገሮች በተለይ ዘይት ላይ የአቅርቦት ጉዳይ ላይ ይቀርባል ተብሎ የተገባ ነገር አለ። ያን ግን ወደ ተግባር ቶሎ ቢገባ በጣም ጥሩ ነው የሚል እምነት አለ።
እያንዳንዳችን እንግዲህ ባለን ነገር ነው እየታገልን ያለ ነው። ያለችንን ነገር መንግስትም አስተዋጽኦ እያደረገ እንዳሉትም ጓሯችንንም እየኮተኮትን ባለችው ነገር ድጎማ እያደረገልን ብንቀጥልበት መልካም ነው። ከለውጡ በኋላ በጣም የኑሮ ግሽበት በጣም አለ፣ በጣም ማለት ይቻላል።